የሆነ ልጅ አየሁ፣ ዝም ብሎ የአይን ፍቅር።
ድንገት ክው አልሽ አይተሽ?
አዎ። አጋጣሚ በጣም አይናፋር ነኝ።
እውነት?
ፈሪም ነኝ፣ አይናፋርም ነኝ።
አሁንም እያፈርሽ
ወዳዋለች እንዳየችው ማለት ነው። ብዙ ሴቶች ይወዱታል በነገራችን ላይ።
ቆንጆ ነው።
አዎ፣ መልክም ብቻ ሳይሆን mood ም አለው ልጅ። ትደብቀኛለች ስትሄድ አልነግረኝም። ቀጥታ ነው ማምናት ማርያምን። ልጁ የሆነ ጊዜ ሲሸሸኝ በቃ አበርኩኝ። ብር እሰርቅ ነበረ። በቃ ከእሷ ጋር እንደጀመረ አውቄያለሁ። ግን ከእሷ ጋር እንደጀመሩ እያወቅኩኝ አብሬያት አካሂጃት አውርታ እስክጨርስ ቆሜ ያለሁ እራሱ ነው እንደዚህ አይነት ነገር ውስጥ እንድገባ ያደረገኝ።
ምን አልኩስ? ያማልልሽ ነበር?
አዎ። ከዛ እኔ ችግር የለውም ልጁ የሱ መሆኑን አለመሆኑን ችግር የለውም አልኳት። የእሱ አይደለም ብላ ገገመች።
አንቺም እንደምታውቂ አታውቅም?
Completely ነው ተስፋ የቆረጥኩትኝ እና ራሴን ለማጥፋት ሞክሬ አውቃለሁኝ።
በእውነት?
አጨሳለሁ። እዛ ብዙ ነገር አሳለፍኩ። ከብዙ ሰዎች ጋር ብዙ ነገር አሳልፌያለሁ። እውነት።
ምን በቀል ውስጥ ገባሽ ወይስ?
አይ በቀል ምናምን ሳይሆን ዝም ብዬ በቃ ብዙ አዎ ጓደኞች ነበሩኝ።
ዝም ብሎ enjoy ማድረግ?
ግን ዛሬ እንትን አለች ነገር
ይቀያይራል ሴቶች እና አንቺ ከሚቀይሩት መሀል ገብተሽ ነው?
እሱም ነው።
እንደማላገኘህ ያውቃል ልቤ፣ እንደማትሆነኝ ተረድቶታል ቀልቤ። ጽንፍ ለዝንባካል።
ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ናችሁ? ሰላም ናችሁ? በኢትዮጵያም ሆነ በዓለም ዙሪያ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን። እንዴት ናቸው? ዛሬም እንግዲህ እንደተለመደው የህይወት ታሪኳን ወይም ደግሞ የህይወት ያጋጠማትን ነገር ልታወያየን አንዲት እንግዳ እኛ ጋር መጥታለች። ማን ልበል ሙሉ ስምሽን?
ሜሮን አብርሃም ይባላል።
ሜሮን አብርሃም። ከየት ነው የመጣሽው?
ከጣፎ።
ከጣፎ። ምንድን ነው የገጠመሽ? ከየትኛው ታሪክሽን ጀምር እስቲ። ምን አይነት የልጅነት ጊዜ ነበረሽ?
ማለት ነው ከ high school በታች እንደ ሌሎቹ ነው ያደግኩት። ያው
የት አካባቢ ያደግሽ?
የረር መጀመሪያ፣ አሁን ያለንበት ጣፎ ነው። ድሮ የረር ነበረ
የነበራችሁት። ምን አይነት ተማሪ ነበርሽ?
መካከለኛ ነገር ነበርኩኝ። ግን high school ስገባ ከ9 ጀምሮ እስከ 10 top three ውስጥ ነበርኩኝ። ከዛ በኋላ እየቀነስኩ መጣሁ።
ለምን?
11ኛ ክፍል ላይ ሰፈር ቀየርን።
የት ገባችሁ?
ወደ ጣፎ።
እሺ።
እና ያው economical situation ነበረ። Mother ያው ኑሮ ምናምን እየተወደደ ስለሆነ shift አደረግን። ጣፎ ትንሽ ይደብራል ቤት ውስጥ ቁጭ ማለት ምናምን። ስለዚህ ያው አንዳንዴ እንወጣለን ከ father ጋር ፊልም ምናምን ለመከራየት። ከዛ የሆነ ልጅ አየሁ፣ ዝም ብሎ የአይን ፍቅር መጀመሪያ ማለት ነው።
Okay። ስንት አመትሽ ላይ ማለት ነው?
17 ነኝ መሰለኝ።
ድንገት ክው አልሽ አይተሽ?
አዎ።
እሺ።
ከዛ በቃ በቀን በቀን እሱን ለማየት የግድ እዛ ሰፈር መሄድ አለብኝ። አጋጣሚ በጣም አይናፋር ነኝ።
እውነት?
ፈሪም ነኝ፣ አይናፋርም ነኝ።
አሁንም እያፈርሽ በእውነት?
አዎ በጣም የምር የምር።
ለምን እንዲህ ለምን እንደምታፍሪው?
ያው እንትን አዎ አስተዳደግ ነው።
አስተዳደግ።
እና በቃ ቤት ውስጥ ነኝ በብዛት፣ ከቤትም ስለማልወጣ ፈሪም ነኝ አይናፋርም ነኝ honestly ማለት ነው። እንዴት ማውራት ራሱ እንዳለብኝ አላውቅም በጊዜው። ከሰውም ጋር አይደለም ከወንድ ከሴት ጋር ማውራት እንዳለብኝ አላውቅም።
አታውቂ? ጓደኛ አልነበረሽ?
አልነበረኝ ጭራሽ።
ለቤት ምን ስንተኛ ልጅ ነሽ?
ሶስት።
ሶስተኛ።
አንድ ታናሽ አለኝ። ያው ሌሎቹ ታላቆቼ ወንዶች ናቸው።
እሺ።
ልጁ በቃ እሱን ለመግባባት ሌላ ሴት ጓደኛ ተዋወቅኩኝ።
የእሱ ጓደኛ ነች?
No፣ አይ ዝም ብላ የሰፈር ልጅ ነች እና ቤት ስለምትውል በጣም ታሳዝነኛለች። ስሟን መጥቀስ ግን አልፈልግም። እና አንድ ቀን ጸጉር ቤት እንሂድ ብላኝ ሄድኩኝ። ከዛም በኋላ በቃ እየተላመድን ፍቅረኛ አለሽ ያልኳት። እዛ ጊዜ ያው ፍቅር ውስጥ ስትሆኚ ስለ ፍቅር ምናምን መስማት ስለዚህ ዝም ብዬ ጠየኳት።
አዎ ደስ ይልሻል። አዎ።
አዎ አለኝ። የት ነው የሚኖረው? ካናዳ ቶሮንቶ ውስጥ አለች።
እሺ።
ከዛ አንቺስ አለች። ያው እኔ እንዲህ ዝም ብዬ ሳየው ምናምን ደስ የሚለኝ ልጅ አለ አልኳት። አጋጣሚ እኔ ቀድሜ እንደዛ ያልኳት ልክ በዛ ሰፈር ስናልፍ ልጁን አይተዋለች።
እና እሷም ወደችው?
አዎ እና አይታለች። ሌላ ነገር እንዳይሆን ብዬ ነው ቀድሜ አዎ ማለት ይገባኛል፣ ቶሎ ስለገባኝ በቃ
የነገርሻት። እንዳትቀድመኝ ነው።
ግን የሚገርመው ራሴ ነኝ ይዤ የሄድኩት እሷን እንሂድ ያልኳት በዛ ሰፈር ማለት ነው።
እሺ።
ግን ያው በጊዜው አላሰብኩትም። ራሴው ነኝ እንሂድ ያልኳት ማለት ነው በዛ ጊዜ። ስለዚህ በቃ በየቀኑ እንሄዳለን ፊልም ለመከራየት። በዛ ጊዜ ኔትፍሊክስ ምናምን ብዙም አልነበረም።
ፊልም ለመከራየት ማለት እሱ ጋር የምትሄዱት?
አዎ።
አከራይ ነው?
ፊልም ያከራያል?
አይ ተቀጥሮ ነበር ይሰራል።
እኮ ያው ግን እዛ ሱቅ ውስጥ ይሰራል።
እኔ አላወቅኩም ለካ ማለት አላውቅም። በቃ መጀመሪያ ሚስጥራዊ ነገር ሚስጥር ማድረግ አለብሽ relationship ላይ honestly ማለት ነው። እኔ በዛ ጊዜ ነው አላውቅም።
ነገርሻት?
አዎ እሷ በቃ ወዳዋለች እንዳየችው ማለት ነው። ብዙ ሴቶች ይወዱታል በነገራችን ላይ።
ቆንጆ ነው።
አዎ መልክም ብቻ ሳይሆን mood ም አለው ልጁ።
እሺ።
Moody እና ማውራት ጀመሩ። እኔ ምንም የባነንኩት ነገር የለም በጊዜው። ግን ይሄ አሁን የልጅነት ፍቅርም ስለሆነ እኔ አሁን እዚህ ጋር ምንድነው የመጀመሪያም ነው እዚህ ጋር
ከሱ ጋር
ማለት ፍቅርም እኔ አላውቅም የሆነ የልብ ህመም ምናምን ትክክለኛው በቃ ያኔ የመጀመሪያ ነው። መጀመሪያ የምለው 17 ዓመቴ 11ኛ ክፍል እና እኔ አሁን እዚህ ጋር በጣም እንትን ያልኩት ትደብቀኛለች ስትሄድ አትነግረኝም። ቀጥታ ነው ማምናት ማርያምን ቀጥታ በቃ።
እሷ ግን ለእሷ ግን እንደወደድሽው ነግረሻታል።
አዎ።
እሷ ደግሞ ወደደችው። እሷ ተደብቃ መሄድ ጀመረች።
አዎ እና በጣም ብዙ ነገር ተለይ ነበር። በዚህ አጋጣሚ አንቺ ለምንድን ነው ማታዩ በቃ ማለት አዎ እዚህ ጋር አሁን ምንድነው mother ሰማች፣ የሰፈር ሰው ምናምን እቺ ልጅ እንዴት ነው ትምህርቴ ላይ እየቀነስኩኝ መጣሁ።
ጎበዝ ተማሪ ነበር
ነበርኩ፣ ሶስተኛ ነበር መውጣው ምናምን ልክ 11ኛ ክፍል ስምንተኛ ወጣሁ።
እሺ ለቀቅሽ።
ከዛ ዳይሬክተሩ ምንድን ነው እቺ ልጅ ምናምን ከዛ mother መጣች አናገረችው። Mother እንዲህ ሚስጥር ምናምን አታውቅም፣ ውይ ምንም አታውቀውም። ተነጋገሩ እንዲህ ጣፉ ከገባን በኋላ ስለዚህ የሆነ ነገር አለ ምናምን። የሰፈር ሰው ደግሞ ይንሸኳሹካል ሁሌ። በቃ ልጁን ሄዳ ቀጥታ ነው የተናገረችው። እማዬ
ምን ብለው?
ፊት ንሳት። እኔ ደግሞ የመጀመሪያ ስለሆንኩ ምንም በቃ ቶሎ ነው ድንግጥ እላለሁ ደግሞ እና በቃ አታቅርባት በተቻለ መጠን ምናምን አለችው። እኔ አሁን እንዲህ ያለችኝ የራሴ ጓደኛ ነች፣ ማንም አልነገረኝም ነበረ።
እናትሽ ሄደው እንደዛ እንዳሉ
ማዘሬና አክስቴ ሄደው እንደዛ አሉት። ልጁ የሆነ ጊዜ ሲሸሸኝ በቃ አበርኩ። ምንድን ነው ማለት that much አያገል እንትን አይለኝም ነበረ። ቢያንስ
ማውራት ጀምራችሁ ነበር?
ማውራት ወይ ጉድ ማውራት ሳይሆን በቃ ፊልም አለ አዎ ይሄን አድርግልኝ ምናምን በቃ።
እና ያው እያየሽ ነው የምትሄጂው፣ እያየሽ ነው የምትሄጂው።
እንዴ አዎ ግድ ነው እንዴ ለማየት ነው የሚሄደው። በነገራችን ላይ እውነት ለመናገር ሰላም ብዬው እራሱ አላውቅም። የሆነ ጊዜ ግን desperate ሆኜ በጣም በቃ desperate ሆኜ አውቃለሁኝ። ከዛ በኋላ ከዛ ብዙ ነገር መወራት ጀመረ እዛ ሰፈር ውስጥ። ምንድን ነው ማለት እሷ ራሱ እንትን ታደርግ traumatize ታደርገኝ ጀመር። ምንድን ነው አንቺ ልጅ ኦቲዝም አለብሽ እንዴ? ማለት ምንድን ነው እንደዚህ የሚያደርግሽ? በቃ አንድ ሰው ካልፈለገ ምናምን አለችኝ። እኔ ቀጥታ እንዳልፈለገኝ ነው። Mother ደግሞ በቃ ከትምህርት መቀነሴና ያው የሰው ክብር እንትን ምንድን ነው አብረሽ ስትኖሪ ያው ማዘሮች የድሮ ሰዎች ክብር ምናምን ይፈልጋሉ፣ ልጅ ተምሮ ተድሮ ምናምን። ስለዚህ እኔ completely ከትምህርት በስማም ጭራሽ ነው የወጣሁት። ጭራሽ እንዴ በስማም ማለት 11 12 ምናምን መውጣቱን ሳይሆን ትምህርቱ እሄዳለሁኝ፣ እማራለሁ፣ እመጣለሁ።
ተውሹ አስጠላሽ።
ግን ስለ ውጤት ስለምን በቃ አልጨነቅም ነበር ትዝ ይለኛል። ከዛ በኋላ በቃ የእሱን ጓደኞች ታስተዋውቀኝ ጀመር። የእሱን ጓደኞች አሉ ሰፈር ውስጥ የሚውሉ እና እማዬ በዚህ አጋጣሚ ብር ሰርቅ ነበረ።
ቀጥታ አናግሪያቸው እናትሽ ማነው?
ብር ሰርቅ ነበረ።
እሺ ለምን?
Okay እዚህ ጋር አሁን እሷ የሸሸችኝ መጣች ጓደኛዬ። ምን ለምን እሱን እየወደደችው ስለመጣች አዎ ፊት ለፊት ሁላ እኔ አንድ ቀን ከሁሉም ትንሽ ሞራሌን የነካኝ እንደዚህ ፊት ለፊት ቆመን እኔ አብሬያት እሄዳለሁ።
እንዳትገናኙ ለማድረግ።
በቃ አውቄያለሁ already በቃ ከእሷ ጋር እንደጀመረ አውቄያለሁ። ግን ከእሷ ጋር እንደጀመሩ እያወቅኩኝ አብሬያት አካሂጃት አውርታ እስክጨርስ ቆሜ ያለሁ።
በስመ አብ። እሺ።
ከዛ እንሂድ እንሂድ ስትለኝ እሄዳለሁ። ቢያንስ ለማየት ነው፣ እኔ ካየሁት ይበቃል። የምር በጣም ከዛ በቃ እንመለስ ስትለኝ እመለሳለሁ። የሆነ የተወሰነ ጊዜ እንደዛ አለፈ። ደበረኝ በጣም በቃ በጣም አስጠላኝ እና ተውኳት ተውኳት። ከዛ አሁን በቃ መተው አለብኝ ቢያንስ ማለት አያዋጣኝም ይሄ ነገር። ስለዚህ ማለት ልጁን አይደለም ከእሷ ጋር መሆኑን ነው አያዋጣኝም ያልኩት እና ከእሱ ጓደኞች ጋር
ገጠምሽ እሱን ለማግኘት?
አዎ በጣም ማለት desperate ሆኛለሁ በዛ ጊዜ። የመጀመሪያም ነው፣ የግድ አንድ ነገር ካሰብኩ ማጣት የለብኝም። ይሄን እንትን አስባለሁ አንዳንዴ እንደዚህ። ከዛ መሀል ላይ ማለት ነው በጣም መጥፎ ነገር ሰማሁ። በጣም ማለት ነው የምር።
ስለ ራስሽ?
ኧረ ስለ እሱ፣ እርጉዝ እንደሆነች፣ ከሱ እንዳረገዘች ምናምን ሰማሁ። ዋሸችኝ። ኧረ እኔ ችግር የለውም ግን completely ነው የዋሸችኝ። በነገራችን ላይ ጎረቤት ነን እኔና እሷ፣ እንዲህ የእኔ ቤት እሷ ነው እና ብዙ ነገር ለካ ትለው ነበር። አንዳንዴ ስሰማ ከሱ በፊት፣ አሁን ከማርገዟ ምናምን በፊት economically satisfy እንትን ካልሆንሽ ምንድን ነው
Saturate ካላረግሽ።
አዎ፣ ካላረግሽ በዚህ አይነት ነገር ላይ relationship ውስጥ በዚህ ዘመን ከባድ ነው። I know it፣ ግን ይሄ የቤተሰቦቼ ነው፣ የኔ ገንዘብ አይደለም። እና የሆነ ቤት አለን።
ኑሯችሁ ደህና ነው?
አዎ። እና የእነሱ ቤት አይደለም፣ የእነሱ ምንም ነገር የላቸውም፣ ተከራይተው ነው የሚኖሩት ብላቸዋለች ብለዋለች ለካ። እና ግን ተከራይተው የሚኖሩት እነሱ ናቸው። እና አሁን ላይ ምን እንደሆነ ከሰፈር ውስጥ ለቀዋል። እና ልጁ ይሄንን ይሰማል ለካ።
ለቀው መኖር ጀመሩ ተከራይተው ነው እሷና ቤተሰቧ?
አዎ፣ አጠቃላይም ነው፣ ግን እሷና እሱም አንድ ላይ መኖር ጀምረዋል የሆነ time ላይ። እንደሱም እየሰማው በጊዜ በቃ ለካ ትደነዝዣለሽ።
ማየት ነው።
አዎ።
አዎ። የቆየ ታሪክ ነው ታሪክ።
አዎ፣ ትንሽ አንድ 2 ዓመት ያልፈዋል። አዎ፣ ያልፈዋል። እና በቃ እኔ አልሰማም ምንም ነገር በዛ ጊዜ። እንደዛም እየሆነ እየሰማው በቃ ከዛ የሆነ ጊዜ ስልኩን በ brother በምን፣ አንድ ምስኪን brother አለኝ እና ስልክ ቁጥሩን ሄዶ ነው የተቀበለልኝ። ለምን እዚህ ጋር አሁን psychologically በጣም ነው traumatized የሆንኩት honestly። ስለዚህ በቃ ልቀበላት ምናምን ብሎ ተቀብሎ መጣ። አዋራሁት ስደውል፣ hello፣ አቤት፣ ምን ፈልገሽ ነው አለኝ።
አወቀሽ?
አዎ፣ ማንንም ያውቀዋል ገና በድምፄም ያው ስርበተበት እንትን ስል ሜሮን ነኝ አልኩትኝ። ከዛ እኔ እሺ ምን ላድርግ ምናምን ሲለኝ አይ ዝም ብዬ ላውራ ነው። አይ ከዚህ በኋላ እንዳትደውይ፣ ከዚህ በኋላ የምትደውይ ከሆነ እላፊ ነው ማስቀየምሽ አለኝ። ግን እዚህ ጋር አሁን በቃ እንደዚህ ሲለኝ ትዝ ያለኝ መጀመሪያ አካባቢ ራሱ ነው ፍቅር ራሱ ነው እንደዚህ አይነት ነገር ውስጥ እንድገባ ያደረገኝ።
ምን አልኩት? ያማልልሽ ነበር?
አዎ። እና trick ውስጥ ገባው። እኔ ምንም አይነት trick አላውቅም። ስለዚህ ቶሎ ነው trick ውስጥ የገባሁት። በቃ እሺ፣ እርግዝናዋን ሰማሁ፣ ችግር የለውም ወለደች።
ከሱ?
ማትሪክ ሆና ነው። አዎ።
ትምህርቷ ተቋረጠ።
ተፈትናለች መሰለኝ፣ የውጤቱን ነገር ብዙም አላውቅም። ተፈትናለች። እዛ ወለደች። ሚስጥር ነው ያደረገችው መውለዷን። በጣም ማንም የሰፈር ሰው እርጉዝ እንደሆነች ራሱ አያስታውቅም። ብዙም እንዴት እንደሆነ አላውቅም። ሄጄ ጠየኳት እርጉዝ ከወለደች በኋላ ማለት ነው። ከዛ እኔ ችግር የለውም ልጅ የሱ መሆኑን አለመሆኑን ችግር የለውም አልኳት። የእሱ አይደለም ብላ አገገመች። ግን እሱን ነው ማየው ልጅ ውስጥ ማለት ቁጭ ነው። እሺ ከዛ
አሀ፣ እሷ ለምን official አድርገዋለች አይደል? እንትኑ ግንኙነቱ።
አዎ፣ ያው ብዙ ያውቃል የሰፈር ሰው።
አንቺም እንደምታውቂ አታውቅም? ምንም የለም ነው የምትልሽ?
ብታቂም አንዳንድ ሰው ይዋሻል። ብታቂም ባታቂም ለውጥ የለውም። ከዛ በኋላ በቃ በጓደኞቹ መጣሁኝ። አሁን እዚህ ጋር በጣም ራሴን በጣም አንዳንዴ ምን ሆኜ ነው ምናምን እላለሁኝ። እንዴ አንድ ሰው ቆይ ወለደ፣ ያው እንደ ማግባት ቁጠሪ፣ ተከራይቶም ኖረ።
እንደ ማግባት።
ያው ልጅነቱ ነው። አሁን እዚህ ጋር የሰው value የማያደርገው ልጆች ናቸው። የራሳቸው sufficient የሆነ ኢኮኖሚ የላቸው ምናምን።
ግን መኖር ጀምረዋል።
አዎ።
እንዴት መቀበል አቃተሽ?
ያው አላቅም፣ እውር ነው የሚያደርግሽ እንደዚህ አይነት ነገሮች። እና በቃ በጓደኞቹ ምናምን ብር ሰርቃለሁ፣ ይዤ እሄዳለሁ ለእነሱ Betting no፣ እሱ ጋማ በምን አቅሜ ነው ደርሰው፣ ጓደኞቹ ጋር ነው መግባባው።
ለእሱ?
ቢያንስ እሱ ሲመጣ ምናምን ካገኘሁትኝ ብዬ ማለት ነው። ጓደኞቹ ደግሞ እኔ እንጃ እንዴት በጣም traumatize አድርጎኛል። ብር ይዤ እመጣለሁ፣ betting ይቆርጡበታል። እሺ ብዬ እኔ ማለት እንደ ጓደኛ ነበር ማያቸው እዚህ ጋር፣ በእሱ ጋም ብቻ ሳይሆን ጓደኝነቱ እየሳበኝ መጣ። ብቻዬንም እየሆንኩ ምንድነው ብቸኛም ስለነበርኩ አሁን እዚህ ጋር ቢያንስ ለመጽናናት ጓደኛ ያስፈልገኛል። የሆነ ጊዜ በቃ ማርያምን completely ነው ተስፋ የቆረጥኩትኝ። እውነት አሁን እንዲህ ስናወራው ቀላል ይመስላል፣ ግን ምንም ለማያውቅ ሰው በዛ ጊዜ ከባድ ነው በጣም በጣም ማለት ነው። እና ራሴን ለማጥፋት ሞክሬ አውቃለሁኝ።
በእውነት በዚህ ምክንያት?
ማርያምን በጣም አዎ።
አሁን እሷ ስለወለደች እና ልጁ ያንቺ ስላልሆነ በቃ?
አዎ፣ እንደሱም ሳይሆን በቃ አላውቅም፣ በቃ ውስጤ በጣም በጣም።
Depression ውስጥ ገብተሽ ነበር? ጭንቀት ውስጥ? ድብርት ውስጥ?
አዎ። እዛ ምንም አልሆንኩም።
ምንም በቃ ሳይ ወይኔ ጉዴ እኔ ጨጓሬ እየቀለጠ ነው አልኩኝና ለ mother ደወልኩላት። ከዛ አበደች። በስመ አብ mother በጣም በጣም ምን ልበል በጣም sensitive እናት ነች እና ወተት ጠጪ ምናምን በቃ እንደ እኔ አባባል ሳይሆን በጣም በቃ ቱግ ብላለች እሷ አታውቅም።
አዎ እረዳዋለሁ።
ከዛ ወተት ምናምን ምንም ምንም ትዝ አለ ካለፍኩማ ጥሩ ነው ብዬ ግን ምንም አልሆንኩም። እኔ እንዴት እንደሆነ በእውነት እግዚአብሔርን አላውቅም።
ምንም አለ ፊት።
ምንም ነው ያልሆንኩት። በቃ ምንም feel እራሱ አላረኩትም። ምንም እዛ በቃ ዝም ብዬ life ኤን እውነት ለመናገር ውፍ ከዛ በኋላ ምንም እውነት ለመናገር ማለት በጣም ዱርዬም ብሆን ብዙ ነገር አድርጌያለሁ፣ አሳልፌያለሁ።
እሺ ወጣሽ ከቤት?
No ከቤት መውጣት አይታሰብም ማለት ውጪም አድሬ አላውቅም።
እየወጣሽ ነው።
አዎ ግን በድብቅ ብዙ ነገሮች አደርጋለሁ፣ አልዋሽም።
እሺ
አጨሳለሁ። አሁን አይደለም አሁን አይደለም እማዬ አጋጣሚ አዎ እቅማለሁ።
ነበር ነበር። አይ ለሁሉም ትምህርት ይሆናል የምናወራው ነገር እንትን አይደለም።
አዎ ማለት ፊልም ቤቶች ጋር ነው በብዛት የሚመቹኝ። ለምን እንደሆነ አላውቅም። Freaky ነገሮች ይመቸኛል። ከዛ አዎ አለ ከቤታችን ወደ ላይ ፊልም ቤት አለ። ፊልም ቤቶች ጋር ነው ደግሞ ምን እንደሆነ አላውቅም ስራዬ። ከዛ በቃ ይቅማል፣ ያጨሳል።
እሱ
ለመመሳሰል የሆነ ልጅ አይ የሆነ ልጅ አለ ያው የሰፈር ልጅ ነው ከጓደኞቹ መሀል ነው፣ ግን ብዙም አይቀራረባቸውም።
እሺ እሺ
እዛ ይቅማል፣ ያጨሳል፣ እቅማለሁ፣ አጨሳለሁ፣ ብዙ ነገር እናሳልፋለን ከእሱ ጋር ማለት ነው።
ከእሱ ጋር እሺ
እዛ እሱም ምን እንደሆነ አላውቅም። እኔ እውነት እዚህ ጋር መናገር የምፈልገው ማለት ነው social media ውም trend ያደረገው ነገር አለ ወፍራም ሴቶች ምናምን የሚባል ነገር honestly that's አንዳንዴ reality ም ነው መሰለኝ ማለት አይፈለጉም ምናምን ነገር ማለት እኔ honestly that much አይደለሁም፣ ግን የሚባል አለ።
ምንድን ነው ወፍራም ሴቶች ይባላል እንደዛ? ወፍራም እኮ አትባይም፣ ቆንጆ ሰውነት ነው ያለሽ።
ግን አይ በጊዜው አሁን ከስቼም ትንሽ እንዲህ ልጁ ደግሞ በጣም ቀጫጫ ነው ከምነግርሽ በላይ። ውይ እኔ ወፍሬበት ነው የሆነ ስፖርት ጀመርኩ የሆነ ጊዜ ደግሞ መልሼ እንትን አልኩኝ በቃ እዛ ብዙ ነገር አሳለፍኩ ከብዙ ሰዎች ጋር ብዙ ነገር አሳልፌያለሁ። እውነት
እሺ
ማጨስም በቃ ሌላ ምንም ትንሽ ነገር ነው ለእኔ።
ትምህርቱ ቆመ ግን
ትምህርት ነው እየተማርኩ እንደውም ማትሪክ 10ን 3.8 አመጣሁ።
እየተማርሽ? እሺ
ግን 3.8 አምጥቼ ዳይሬክተራችንን ሄጄ መቀበል ፈራሁኝ። ለምን ዝቅተኛ ውጤት ነው በዛ ጊዜ ማለት 3.8 እንትን ነው ዝቅተኛ ሳይሆን ከኔ የሚጠብቁት እንደዛ ነበረ።
ለምን?
ምን ሆና ነው እቺ ልጅ ምናምን አሉ።
አዎ
ውይ የፈለጉትን ይበሉ።
አዎ
እኔ mother ሄዳ ተቀበለችልኝ። 12ን 423 ነው ያመጣሁት። ያው አልገባውም እዚህ ዩኒቲ ነኝ
እና ገባሽ ዩኒቨርሲቲ? በአመት ውስጥ ወድ okay።
እና በቃ
አምና ነው ካቻምና?
ምን አይ 2000 ወደ 13 መጨረሻ ነው የገባሁት።
እሺ
አሁን ዩኒቲ እየተማርኩ ነው። ግን እዚህ ጋር የምር በጣም ብዙ ነገሮችን አሳልፌያለሁ። ከዛ በኋላ ያለው life ኤ ማለት ነው የምር በቃ ምንም አይመስለኝም ከማንም ጋር ምንም ነገር ቢፈጠር honestly።
ምን በቀል ውስጥ ገባሽ ወይስ ዝም ብሎ enjoy ማድረግ?
አይ በቀል ምናምን ሳይሆን ዝም ብዬ በቃ ብዙ አዎ ጓደኞች ነበሩኝ፣ ግን ምንም ምንም ነው የማይመስሉኝ እውነት ለመናገር ምንም በቃ ምንም sense የለኝም። ደደብ ምናምን አዎ ምንም አልሆንኩም።
በእሷ ምክንያት
በቃ feel አላደርጋቸውም ምንም ነገር። TikToker አንድ ልጅ አለ የሚገርምሽ ማለት ነው ይሄኛው ልጅ ራሱ ስሙ ከዛኛው ጋር ተመሳሳይ ነው። ፀጉር style ኡም mood ኡም አንድ ነው።
ፀጉር ይቋጥራል ያኛው።
አይ ይቅር ራሱን reveal እና ተመሳሳይ ናቸው።
እሺ
ቤቱ ሄዳለሁ ምናምን father ኡን ራሱ አውቀዋለሁ እና በቃ ብዙ ነገር አዎ።
ከእሱ ጋር ፍቅር ጀመርሽ?
ግን እኔ ምንም ማለት ፍቅር መጀመር ምናምን ሳይሆን አብሬው ለማሳለፍ ነው። አሁንም friend ነን ከእሱ ጋር እንኳን ግን በቃ የማይሆን ነገር ነው። እሱ በብዛት freaky ነው። ዛሬ እንትን አለች ነገር አዎ እሱም ነው።
ይቀያይራል ሴቶች እና አንቺ ከሚቀይሩት መሀል ገብተሽ ነው?
አይ እኔ ራሱ ቀያያሪ ነበርኩኝ ከእሱ ጋር ሆኜ ከእኔ እሱ ጋር ሆኜ እና እሱም ያያያል በቃ ያውቀኛል ምን እንደሆንኩ ስለሚያውቅ ተመሳሳይ ነን።
አዎ።
Mother በዚህ ጊዜ ማለት ነው ታማብኝ ነበር እማዬ በጣም እንደዚያ አልነበርኩም።
ለምን
ቤተክርስቲያን ራሱ እማር ነበረ። እንዲህ ትሆናለች ምናምን በስመ አብ ማንም ማንም ነው የማያስበው። ከ brother ጋር ራሱ ተደባድበናል፣ ተጣልተናል። 2 ዓመት ምናምን አላናገረኝም። ታናሽ ወንድሜ በጣም አስተዋይ ነው በነገራችን ላይ ታናሽ ወንድሜ እና አስቸግሬ አዎ በር ይቆልፉብኛል።
አስቸግረሽ?
በነገራችን ላይ ያላየውን ነገር የለም። ከቤት አልወጣም ድሮም፣ ግን ካሁን በኋላ የሆነ time ላይ ደግሞ በጣም ነው መውጣት የምፈልገው። ቢያንስ ውስጤ እንትን ካለ በቃ አፍነውኝ በዛ ላይ ከክፍሌ፣ ከቤት ብቻ ሳይሆን ከክፍሌም እንዳልወጣም አደረጉኝ።
የዚህ ፕሮግራም የክብር ስፖንሰራችን ጊዮን አካዳሚ በሰሜን አሜሪካና አውሮፓ ላላችሁ ትውልደ ኢትዮጵያውያን በሙሉ ልጆቻችሁን ቤታቸው እንዳሉ በኦንላይን ላስተምርላችሁ እያላችሁ ነው።
ጊዮን አካዳሚ ለሰሜን አሜሪካና አውሮፓ ነዋሪዎች የትም ሆኑ የት በኦንላይን መማር እንደሚችሉ ያውቃሉ? እንግዲያውስ ጊዮን አካዳሚ የተለያዩ ትምህርቶችን እንደ ሂሳብ፣ ሳይንስ፣ ቴክኖሎጂ፣ engineering እና coding ለእርስዎ የትምህርት እቅድና አይነት በተመጣጠነ የማስተማሪያ ዘዴ በጥንቃቄ በተነደፈ የትምህርት ስርዓት በመስጠት ላይ ይገኛል። ከጊዮን አካዳሚ በሚደረግ ነፃ የስልክ ጥሪ አማካኝነት ለተማሪው ትክክለኛውን አስጠኚ እንዲሁም ክፍለ ጊዜ ይመድባል። ለአንድ ክፍለ ጊዜ ነፃ ሙከራ ከነፃ መጽሐፍና ነፃ የማማከር አገልግሎት ጋር ከ elementary እስከ high school በ online ማራኪ በሆነ መልኩ ያቀርባል። ጊዮን አካዳሚ። ለተጨማሪ መረጃ 001 571 524 0089 አሌክሳንድሪያ ቨርጂኒያ ደውለው ያገኙናል።
በአጥር ዘልዬ እወጣለሁ። እልህ ደግሞ ምላጭ እና እዛም ሄጄ ልጁን አላገኘውም።
አዎ አዎ አዎ።
ያው mother ያኔ ያለችው ነገር ስላለ አላገኘውም። ያው ችግር የለውም እመለሳለሁ። እንደዛ ነበር ብዙ ጊዜ። የሆነ ጊዜ ሰለቸኝ። ከዛ መጥፎ ነገር ውስጥ እየገባው መጣው። ፈጣሪ ሲል ከብዙ ነገር ነው የጠበቀኝ ፈጣሪ፣ ከበሽታው፣ ከብዙ ነገር ማለት
ጥንቃቄም አልነበረሽም
በጣም
ስትቀያየሪ? እሺ።
እና father የሆነ ጊዜ በጣም ተናዶ ማለት ነው፣ በጣም ተናዶ አንቺ ልጅ ወይ የሆነ ነገር ቢፈጠር ቢያንስ ጥንቃቄ አድርጊ አለኝ። በጣም ነው የተሰማኝ በነገራችን ላይ፣ በጣም ማለት በቃ በጣም ነው የተሰማኝ። እንዴ ጉድፈላ አባዬ እንዲህ አለኝ አልኩኝ። እኔ እኮ በቃ ከዛ እንዲህ እንዲህ እየሆነ ሰፈርም ኧረ ይህቺ ልጅ ምን ሆነች ምናምን ሲሉ አባዬና እማዬ ምን አሰቡ፣ ለየሆነ ሰውዬ ሊድሩኝ።
በአዲስ አበባ እንትን እንድትቀመጭላቸው ነው።
አዎ፣ በዚህ ዘመን ክብርም እንዳይነካም ለእኔም ጤንነትም በቃ እንደምታይኝ እንዳይመስልሽ በጣም ብዙ መጥፎ shit ኦችን አሳልፍ ያለው እና በቃ ለክብር ሲሉ ትልቅ ነው በእውነት ለእኔ 40 ዓመት ነው ሰውየው አሉ። እኔ ደግሞ 19 ነበርኩ፣ አሁን 21 ሆኛለሁ።
ስንት ዓመትሽ ነው አንቺ አሁን?
ጳጉሜ 3 አክብሬ ያለው እና
Okay።
እንደምልሽ አላውቅም። ቤት ይመጣል እና መልኩን ራሱ ብዙ አላየሁትም። ሲመጣ እየሮጥኩኝ ወደ አክስቴ ቤት ነው የምሄደው። ሰው ማስከፋት በነገራችን ላይ አልወድም። ምንም መናገር አልችልም። አንተ እንደዚህ ውጣ ምናምን አይባልም፣ ደስ አይልም ደግሞ። ከዛ በቃ ወደ አክስቴ ቤት እኔ አልመለስም ብዬ ነው የምነግራቸው መንገድ ላይ ማለት ነው። Mother በቃ mother ክብሯ ነው ማለት በዛ ጊዜ የሁሉም ሰው ነው ክብሩ ያስጨንቋል። Father ግን father ም ነው ግን ትንሽ ስለሚያስብልኝ ያው አይቻልም ማለት በቃ ልጄ ካልፈለገች ምንም ነገር አይሆንም። ሰው ሁለቱም ያው አሳምነው ተነጋግረው ነው።
Mother ናቸው የወሰኑት?
እና ሰውዬው ደግሞ ይፈልግ ማለት ይፈልጉኝ ነበር መሰለኝ፣ እህቴ ነው የሚመስለኝ ይለኛል ሰው ድሮም ሲያሰምጥ እና በቃ እንደዛ አለፈ።
እሺ።
ሰውዬው የሆነ ጊዜ ታመምኩ አለ ማለት ደስ አይልም። አይቶኛል ደግሞ አጋጣሚ። ስለዚህ ትንሽ ሰውየውንም ጎዳው። ብቻ ብዙ ሰው ረባብሻለሁ በጊዜው። እና እኔ ደግሞ 90ዎቹ ላይ ስንተኛው ክፍለ ዘመን ላይ ነኝ God እያልኩኝ ውስጤ ወይስ alien ነኝ? በቃ ማርያምን በጣም ነው የገረመኝ እንደዛ ሲሉኝ ሳኩኝ። ለማንኛውም አልፏል። አሁን የሆነ ጊዜ እንዲሁም የሆነ ግጥም ምናምን ኢቢኤስ ላይ በነገራችን ላይ ሰርቼ ነበረ ሙዚቃ ማለት ነው። ኢቢኤስ ሙዚቃ ላይ ጣምራ ዜማ የሚባል የ rap show አለና ራፕ ጀመርኩኝ። ጁክ የሚባል አለ የሆነ ሰውዬ ያው አስገባኝ። ደወልኩለት መጀመሪያ ኢቢኤስ ላይ ስልክ ቁጥሩን ሳይ ልግባ እንዴ ሲል ልሞክረው፣ ለማንኛውም ግጥም ትንሽ መጻፍ ስለምችል ምናምን አዋራሁት። እሺ አለኝ። እስኪ እንትን ምሰሪያቸውን ግጥሞች lyrics ምናምን ላኪልኝ። እሺ ላኩለት። አሪፍ ነው ምናምን አለኝ። እዛ ያው ተወዳደርኩ። ያው ሁለተኛ ወጣሁ ምናምን ጥሩ ነው ብቻ ትንሽ ብርም ተሰጠኝ። ብሩን አትጠይቂኝ ምን እንዳደረኩበት።
ጨፈርሽበት?
አዎ መጨፈር ያው ቤት ውስጥ ነው። እኔ መጨፈር ክለብ እንደሆነ አላውቅም honestly እስከዛሬ ቤት ውስጥ።
ታዲያ የት ነው ታዲያ ነው የምትቀሙት የምትጠጡት ምናምን?
Okay። ውይ አይ እሱ ፊልም ቤት ነው። ውጪ አድሬ አላውቅም still።
ፊልም ቤት፣ ፊልም የሚታይበት ቤት ሄዳችሁ?
አይ፣ ፊልም የሚታይበት ሳይሆን እራሱ ፊልም ቤት ውስጥ አለ፣ ወደ ጎን ቤት አለ። እንደሱ ነው እና
እዛው ትቀማሉ፣ እዛው ትጠጣላችሁ?
አዎ።
ሁሉም ነገር እዛው?
አጨሳለሁኝ። አዎ። በአንድ ቀን አንድ ፓኩ ጨርሼ ነበረ። ምንድን ናት እቺ? በነገራችን ላይ በአመት በዓል ቀን ከቤት እወጣለሁኝ። ራሳቸውን አያውቁኝ ታውቂያለሽ። እና ምን አለኝ አንዱ፣ አንቺ ልጅ ግን አለኝ። አቤት። ለሴት ልጅ ዋናው ነገሯ እኮ ክብሯ ነው አለኝ። እሺ ወንድ ልጅስ አልኩትና ራሴን እንደ ወንድ ነው ማየው፣ ማለት ከወንዶች ጋር ምናምን በብዛት ስለምውል እንደዚህ ሲለኝ አሳቀኝ። አንተ በጣም ታስባለህ እባክህ። በቃ እኔ አላቅም ለምንድን ነው ይሄን ማስበው ይውላ ከሴቶች ጋር ተገናኝቼ አላቅም። እንዴት ሴት ልጅ act አድርጋ ከሰዎች ጋር ውላ ምናምን ምንም ማውቀው ነገር የለም ማርያምን። ለዛ ደግሞ ከቤት ውስጥም እኔ ብቻ ነኝ ሴት። አስተዳደጋችንም ሶስት ናቸው።
ሶስት ወንድ አንድ ሴት። እነሱም የመጀመሪያ ልጅ ነሽ?
አይ አይደለም፣ ሶስተኛ፣ መጨረሻ አንድ አለ። እና አስተዳደጌም እንደነሱ ስለሆን ከቤት አንወጣም። በቃ ምግብ ነው ዋናው እኛ ቤት። በቃ ምግብ፣ ትምህርት፣ ትምህርት ዋናው ነገር ነበር። Mother እንደውም አስከፍቻታለሁ በዚህ አጋጣሚ ይቅርታ፣ በጣም father ንም የምር ይቅርታ። ያው ማንም ወጣት ያሳልፈዋል። ግን እኔ አሁን በእውነት ነው የምልሽ፣ አሁን ባልኖር በህይወት ኖሮ ፈጣሪ ይወደኛል የምር። ግን እስካሁን መቆየቴ ራሱ ምንድነው፣ አሁን ብዙ ሰዎች ራሳቸው የሚያጠፉበት ምክንያት ያን ነገር share ማድረግ አይፈልጉም ለቤተሰብም፣ በብዛት ደግሞ ራሳቸው የሚያጠፉ ሰዎች ብቸኛ ናቸው። እና ምንድነው just reveal ማድረግ ነው ይከብዳላ። ግን እነሱ የወሰኑት ከመናገሩ በላይ ራሱን ማጥፋቱ ነው። ከሱ በላይ ደግሞ የሚከብድ የለም። ስለዚህ ሚስጥርም ቢሆን የፈለገ ነገር ይሁን በቃ ተናግረው መፍትሄ ቢፈለግ ነው የሚሻለው።
ቤተሰብም ቢሆን ይሰማል። ቤተሰብ የማይሸከመው ነገር የለም። አሁን የፈለገ አንቺ ከባድ ብትይ ያን ሁሉ ነገር አሳልፈዋል እኮ። እና መድኃኒት ከመውሰድሽ በፊት እኮ ያለው ነገር በደንብ ገልጸሻቸው ብታወሪ እኮ እነሱ ደግሞ መፍትሄ ሊያመጡልሽ ይችላሉ። ብዙ ሰዎች እንደዛ ናቸው። በተለይ ከቤተሰብ ጋር attachment ስለሌለ መቀራረቡ፣ ሚስጥር ማውራቱ አይደለ ጊዜ መስጣጣቱ ምናምን የለም።
የለም
እሱ ነው ትልቁ ችግር እየሆነ ያለው ብዬ አስባለሁ።
አዎ፣ የእነሱ ደግሞ የሚከፋው ጓደኛ ምናምን እንደውም ሲኖርሽ ሳዩስ አይቀርም። ለምን ከእነሱ ያነስሽ ነው የሚመስልሽ። እኔ ተመስገን ምንም የለኝም። Mother ነበረች ጓደኛዬ በጊዜው፣ ግን እነሱም ቢሆን እደብቃት። ለምን ከልጁ ጋር ያለያየችኝ በጣም ተቀርጾብኛል። እና
ግን እኮ ለአንቺ ብሎ ቂም ይዘሻል አሁን?
አይ አልያዝኩኝም። እሱማ
No ማለት ለአንቺም አይሆንም። አሁን በዛ ጊዜ ጓደኛሽ ወለደች አይደል? አንቺም እኮ ትወልጂ ነበር አይደል? ትምህርቱም ይቋረጥ ነበር። አይ I don't know፣ አታውቂም። ፍቅር ስለሆነ ፍቅር ስለሆነ ውር አድርጎሽ የለ ለማየት ትሄጂ የለ ምንም ነገር አድርጊ ቢልሽ ታደርጊያለሽ።
አላውቅም።
እና እንደውም በጣም ከመንገድ ከመጥፎ መንገድ ነው እናትሽ የመለሱት እንጂ ቂም ሊያዝባቸው እናትና አባትማ ለአንቺ የማይሆነውን ነገር አድርጉ። እውነት ለአንቺ የሚሆንሽ ከሆነ አያደርጉትም ነበር። እዛ ሄደው ፊት ንሳ ማለት የለባችሁም። እኔ እኮ 13 ዓመት ሆኜ እንደዛ ስሆን እኮ ከአሰላ ስመጣ በዚህ case ነው የመጣሁት። ለማላቀቅ ነው እዚህ ያመጡኝ። እና እኔ ዛሬም አመሰግናለሁ ስላለያየቺ ምናምን ብዬ አይደለም እናቴን አልወቅስም። ልትወቅሽ አይገባም ለማለት ነው።
ማለት ምንም ምን ልሆን እችላለሁ እላለሁ። ግን ልጁን ወልጄ ቢከዳኝ እኔ አልሰማውም።
ምን ታደርጊዋለሽ?
እኔ አላውቅም። የምር I don't know፣ ወልጄ ቢከዳኝ እኔ አላውቅም። ሰው ከማጥፋት የሚተናነስ ነገር ማድረግ አይመስለኝም።
ደግሞ ተነቅሰሻል እዚህ ጋር ምንድን ነው?
Hope እዚህ ጋር ተስፋ በቆረጥኩበት ጊዜ ያው
Okay እዚህ
የሰው ልጅ የምር ዋናው ነገር ተስፋ ነው። አሁን እኔ ተስፌ እውነት ለመናገር ከዚህ በኋላ እውነት ነው የምልሽ አገባለሁ ምናምን የሚባል አስቤ አላውቅም። አክስቴ ናት አሁን ይሄን ሰው ጨቀጭቀኝ፣ አንቺ ልጅ በጣም እቀርባት፣ አይ ፍቅረኛ አለሽ ወይ፣ መች ነው ፍቅረኛ የምትይዢው ምናምን ትለኛለች። እኔ ታውቂዋለሽ ብዙ ነገር መጥፎ ነገር አሳልፌያለሁ፣ አይሆንም፣ ላምንም አልችልም ሰው ድጋሚ ማለት ሰው በጣም ነው የምወደው honestly፣ ግን ለማመን ደግሞ አልችልም። ግን በውድም እላታለሁ እና በቃ ከዚህ በኋላ ምንም ነገር አሁን ማስበው ምን መሰለሽ፣ በቃ ተምሬ ጨርሳለሁ። ከጨረስኩ ከተመረቅኩኝ ፈጣሪ ካለ ውጭ ሄጄ መስራት፣ ራሴን መለወጥ የሚሳካ አይመስለኝም፣ ግን honestly ከተሳካልኝ እንትን ሙዚቃ ምናምን ብሰራ ደስ ይለኝ ነበረ። ግን እዚህ ሀገር ራፕ ትንሽ ይከብዳል። ህብረተሰቡ ማለት አገርኛ ምናምን ነገር ስለተለመደ ትንሽ ይከብዳል መሰለኝ እሱ ነገር። ግን በቃ ዋናው ሀሳቤ plan A ውጭ ሄዶ መስራት ነው። ራሴን መቀየር፣ ቤተሰቤን፣ እማዬን፣ አባዬን፣ ወንድሞቼን በቃ የተሻለ life ማሳየት ነው።
አሁን stable አድርገሻል? ተረጋግተሻል?
የሚገርምሽ ማለት ነው
ከምትያቸው ነገሮች ወጥተሻል?
እየሞከርኩኝ ነው።
እሺ፣ አዎ፣ ሙከራ ራሱ አንድ ውጤት ነው በራሱ።
ትናንት በነገራችን ላይ እዚህ ከመምጣቴ በፊት ማለት ነው ማናጀርሽ ከመደወሏ በፊት የሆነ ነገር ጽፌ ነበር። ከዚህ በኋላ stable mentality ን stable ማድረግ አለብኝ እና አንደኛው በጣም ማለት ነው mentality የሚረብሸው ነገር relationship፣ በፍቅርም ይሁን በቃ በአጠቃላይ ከሰው ጋር ያለኝ ነገር ሁልጊዜ ማለት ነው ሁልጊዜ attachment ነው። በጣም ነው ሰው ማምነው ምናምን እና በጣም ነው በቃ እሱን ነገር መቀነስ አለብኝ። ከሰው ጋር ምንም ምንም አይነት relationship አያስፈልግም። ከሴት ከወንድ፣ ከትልቅ ከትንሽ፣ በቃ ቤተሰብ ቤተሰብ አለቀ።
በጣም ብዙ ሰው ያስተምራል ብለን እናስባለን። ያው አንቺም ፈቃደኛ ሆነሽ ያው ለህብረተሰቡ ይሄ ቪዲዮ ለህብረተሰቡ ቢተላለፍ ያስተምራል ብለሽ ነው አምነሽበት ነው የመጣሽው።
አዎ።
ከኔ ተማሩ፣ ከኔ ውድቀት፣ ከኔ አሁን ከተበላሹብኝ ነገሮች ተምራችሁ ራሳችሁን ለውጡ እያልሻቸው ነው።
አዎ፣ ሴት ልጆች በተለይ
ይሄ ቪዲዮ እንዲተላለፍ የፈለግሽው።
ሴት ልጆች በተለይ በእውነት ነው የምልሽ፣ እርግጠኛ ነኝ 80% ይሄ ነገር ነው። በቃ ፍቅር ጥሩ ነው እኮ ማለቴ ለሚዋደድ ሰው ነው ግን ጥሩነቱ። እዚህ ጋር አብዛኛው የሚበላሽበት አንደኛው ዋነኛው ምክንያት ኢኮኖሚ ኢትዮጵያ ውስጥ እንደምናውቀው ነው። ስለዚህ independent ነው መጀመሪያ ራሳቸውን independent በዚህ ዘመን ማለት ነው ሴቷም ናት መስራት ያለባት ማለት ቁጭ እንደ ድሮ አይደለም። Like ዘመኑ ኑሮም inflation ብዙ ነገር እየተወደደ ስለሆነ አሁን እስክሪብቶ 100 ብር የሚገዛበት ዘመን ይመጣል። ብዙ ብዙ ነገሮች ማስቲካ ራሱ ማለት ከትንሹ ነገር ልልሽ ፈልጌ ብዙ ነገር ይወደዳል። ስለዚህ ራሳችንን ቢያንስ ሸክም ካላረግን፣ ራሳችንን ካወጣ፣ independent ከሆነች ያቺ ቢተዋትም just emotionally አትጎዳም። አሁን እኛ emotionally attach የምንሆነው ከኢኮኖሚ አንጻር ነው እና ራሳችንን እንቻል።
አሁን ጓደኛሽ ምን ደረጃ ላይ ነች? ደገመች?
እኔ እንጃ።
ደገመች?
እኔ ብዙም information አልሰማውም፣ ግን አዎ፣ የሆነ ጊዜ ግን ያው መንገድ ላይ ታይተዋል፣ አይቻቸዋለሁ።
ተውሻቸው በቃ አርገ
ያው ልጁን አቅፎ ምናምን ሲሄድ አንድ ላይ አዎ፣ የተሰማኝ ስሜት የምር እኔ አሁን ምንድን ነው ያስተዋልኩት መሰለሽ ገኒ፣ ተመሳሳይ ካልሆንሽ ራሱ ሰው አይፈልግሽም።
አይዞሽ።
በእውነት አሁን ስላየው ነው። ጓደኞቼ ከዚህ በፊት እንደነገርኩሽ ወንዶቹ ማለት ሴት እንኳ የለኝም። ከሷ በኋላ ማለት ነው የምር ማመን አቃተኝ። ሴት በስማም ሴት በጣም ነው የምጠላው። ዝግንን ነው የሚሉኝ።
ዝግንን ነው የሚሉኝ ከምርሽ?
ማርያም በጣም አይመቹኝም። እና እነሱ ራሱ ማለት በጣም ታዋቂ like የምሬን ነው የምልሽ በቃ vibe ተመሳሳይ vibe ነው የሚፈልጉት። Like እሱ አልቀየማቸውም፣ ምክንያቱም ኑሮ ነው ገባሽ? ማይታወቅን ሰው ገና ያን process ለማስሄድ ራሱ ብዙ ነገር ስለሚፈጀው I don't አላዝንባቸውም ጭራሽ። ግን ምንድነው ተመሳሳይ ለመሆን ራሱ ገንዘብም ያስፈልጋል፣ ራስሽንም ለማውጣት። ሌላ ደግሞ እንደዛም አውጥተሽ ማለት ነው ሊከሰትብሽ ይችላል። ለምን ያው ምንድነው መሰለሽ emotionality፣ emotional ከሆንሽ ነገሮች that's your weakness። በዛ ጊዜ emotional ከሆንሽ ሰው በጣም ነው የሚያጠቃሽ። በእውነት እኔ ስላየሁት ነው በ life ኤ።
ተጠቅተሻል?
እንዴ!
ተጫውተውብሻል?
አዎ፣ እዚህ ዓለም ላይ የበታች ስትሆኚ የበላይ አለ፣ ጥሩ ስትሆኚ መጥፎ አለ። ስለዚህ በዛች ደካማ ጎንሽ፣ መጥፎም ሆነሽ እኮ ደካማ ጎን አለሽ እና በዛች ደካማ ጎንሽ የሚገቡ ሰዎች አሉ፣ በእውነት አሉ። እና በቃ እነሱ እንትን አዎ ጥንቃቄ ነው።
ጥንቃቄ
Mentality ያችን ማስተካከል አለብን። የፈለገው ነገር ይፈጠር፣ ራሳችንን እንጠብቅ ማለት የአይምሯችንን እንትን እንጠብቀው። በቃ አንዴ ከተጎዳ የምር ነው የምልሽ ተስፋ የሰው ልጅ ከቆረጠ
አይሆንም።
ምንም በሽታም ቢይዘው የምር ነው የምልሽ የምር እኔ ምንም መስሎኝ ስለማያውቅ።
አይዞሽ አይዞሽ አይዞሽ። እንግዲህ
ቢኖርም ቢሞትም ለውጥ እንደሌለው ነው እና
አይ አሁን ቢኖር በሞት ምናምን ነገር አሁንማ አልፎ የለ።
Stable አዎ ለመሆን
Stable አድርገሻል። አሁን ጥሩ ነሽ ያለሽው። ዩኒቲ የት ነው የምትማሪው?
ዩኒቲ ሶስተኛ ዓመት፣ አንድ ዓመት ይቀረኛል።
ስንተኛ ዓመት? ምንድን ነው የምትማሪው?
Accounting።
Account። አሁን ያ ሁሉ አልፎ ዩኒቨርሲቲ ገብተሽ እየተማርሽ ነው ያለሽው።
አዎ።
ስለዚህ ከኔ ተማሩ፣ እንዲህ እንዳትሸወዱ ብለሽ እየተናገርሽ ነው ያለሽው።
አዎ። በዚህ አጋጣሚ ልናገር የምፈልገው ነገር ለማዬ፣ ለአባዬ፣ ለቤተሰቦቼ፣ ለ brother ኦቼ፣ ለማቃቸውም ለማላቃቸውም ሰዎች ይቅርታ ጠይቃለሁ። እውነት ለመናገር አሁን ነው ብዙ ነገር ያወራሁት።
አሁን ማለት ነው ማለት የማያውቁት ብዙ ነገሮች አሉ። ከዚህ በፊት ላረኩት ነገር በጣም ይቅርታ፣ ስማችሁንም ላጠፋሁት እኔም ማለት አላወቅኩም በጊዜው፣ ልጅነትም ነው ወጣትነትም ነው የውስጥ ግፊትም ነው እንደዛ ያደረገኝና አሁን በራሴ ደግሞ ተመልሼ ብዙ ሰዎችን ማስተማር ፈልጋለሁ፣ motivate ማድረግ ፈልጋለሁ። ከ depression፣ anxiety፣ suicide፣ ራስ የማጥፋት ሙከራ፣ ብዙ ያን ደቂቃ ስሜትን በሞት ማሳለፍ ማለፍ ነው። ስለዚህ ከማለፍ ደግሞ ነገሮችን ማሳለፍ በትዕግስት ማመዛዘን ምናምን ብቻ እንደሱ ነገሮችን ወጣቶችን ለመርዳት በጣም ከልቤ ዝግጁ ነኝ። የምር ብቻ በአጋጣሚ እንደዚህ አይነት ችግር ውስጥ ላላችሁ ሴት፣ ማንኛውም ሰው ግን mostly ሴቶች ስለሆንን ማናገር የምትፈልጉኝ ካላችሁ በስልክ ቁጥሬ እና በቴሌግራም ቻናሌ ከስልክ ቁጥሬ ጋር እያይዛችሁ ማግኘት ትችላላችሁ። ስልክ ቁጥሬ 09675 86 90 ነው።
ተመልካቾቻችን ከሜሮን አብርሃም ጋር አብሬ ቆይቻለሁ። እስካሁን የነበርነው አርቲስት ገነት ንጋቱ ዩቲዩብ ቻናል ላይ ነው። እኔም አርቲስት ገነት ንጋቱ ከእሷ ጋር ቆይቻለሁ። በጣም ጥሩ ትምህርት ተምራችኋል ብዬ አስባለሁ። በተለይ teenager ላይ ያላችሁ ወጣቶች ለሚገጥማችሁ የአይን ፍቅር፣ ለሚገጥማችሁ ድንገተኛ ፍቅር እንዴት አድርጋችሁ ራሳችሁን ማውጣት እንዳለባችሁ ከእሷ ተምራችኋል ብዬ አስባለሁኝ። እንግዲህ ከዚህ አይነት ነገር ከትምህርታችሁን የሚያዘናጋችሁን ነገር እግዚአብሔር ሽፍሽፍን ድብቅ አድርጎ እንዲያሳልፋችሁ ጸልያለሁኝ። ለዛሬ ጨርሻለሁኝ። ሰላም ሁኑልኝ። ያልተነገረ ታሪክ፣ ያልተነገረ እውነት፣ በርካታ የህይወት ምስቅልቅሎሽ ያለባችሁ፣ በጣም ብዙ በፈተና ውስጥ ያለፋችሁ ሰዎች ትኖራላችሁ። ታሪካችሁን ብታወሩት ሰዎች ብዙ ይማሩበታል ብላችሁ የምታስቡት፣ ሰዎች ይረዱናል ብላችሁ የምታስቡት ታሪክ ካላችሁ ወደ አርቲስት ገነት ንጋቱ ዩቲዩብ ቻናል ላይ መታችሁ የህይወት ልምዳችሁ መናገር ትችላላችሁ። ብዙ ታሪኮችን እኛ እናቀርባለን። እናንተም ታሪካችሁ እንድታቀርቡ በዚህ አጋጣሚ መጋበዝ እፈልጋለሁ። በእነዚህ ስልክ ቁጥሮቻችን እየደወላችሁ በቴሌግራም ቻናሎቻችን ታሪካችሁን በአጭሩ እየጻፋችሁ ላኩልን። እኛ እንደውላለን፣ እናገኛቸዋለን፣ እናቀርባቸዋለን። በተጨማሪም የገኒ ቤተሰብ reality show ን አይታችሁ እንዳንቺ እናት መሆን እንፈልጋለን፣ እንዳንቺ ቤተሰብ ልጆቻችንን ማቅረብ እንፈልጋለን፣ እንዳንቺ ቤተሰብ ማስተዳደር እንፈልጋለን እያላችሁ ይሄ ግን አልሆነልንም፣ ከብዶናል፣ manage ማድረግ አልቻልንም ብላችሁ የምትሰቃዩ ሰዎች አላችሁ። በተለይ አብዛኞቹ ሴቶች እህቶቻችንና አንዳንድ አባቶች እየደወላችሁ ጠይቃችሁኛል እና እንዳማክራችሁ ትፈልጋላችሁ። ያማከርኳችሁም አላችሁ። እንደዚሁም ደግሞ ነገሮች ሲስተካከሉ አማክራችኋለሁ ብዬ ቃል የገባሁላችሁ ተመልካቾች ያላችሁ እንዴት ቤተሰብ ማስተዳደር እንደምትችሉ፣ እንዴት ከልጆች ጋር መቅረብ እንደምትችሉ፣ ልጆቻችሁ ላይ ትምህርት ላይ እንዴት follow ማድረግ መከታተል እንዳለባችሁ የተለያዩ የምክር service ሰጣችኋለሁ። ደውሉልን። በቴሌግራምና በዋትሳፕ አድራሻችን አሳውቁን፣ እናማክራለን።